የፌዴራሊዝም አስተምህሮ።
የፌዴራሊዝም አስተምህሮ።
በህገ መንግስትና በፌዴራሊዝም አስተምህሮ የዜጎችን ንቃተ ህግ የሚያሳድግ ፕሮግራም።
ይህ ዝግጅት በፌዴራሊዝምና ህገ መንግስት ዙሪያ ዜጎች በቂ ግንዛቤ እንዲኖራቸው የሚያስችል ነው።
ፕሮግራሙን የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል ያቀርቡላችኋል።
በየሳምንቱ ዘወትር እሁድ ረፋድ ወደ እናንተ ይደርሳል።
የፌዴራሊዝም አስተምህሮ።
የፌዴራሊዝም አስተምህሮ። የፌዴራሊዝም አስተምህሮ።
ጤና ይስጥልን፣ እንደምን ቆይታችኋል? የፌዴራሊዝም አስተምህሮ ፕሮግራም አሁን ተጀምሯል። እንግዲህ ይሄ ፕሮግራም ዜጎች ህገ መንግስቱና ፌዴራሊዝም ላይ የተሻለ ግንዛቤ እንዲኖራቸው ታስቦ የሚዘጋጅ መሰናዶ ነው። እንደተለመደው ዛሬም ዜጎች እንዲያውቁት ብለን ያሰብነው አንድ የምናነሳው ጉዳይ አለ። ይህም ፌዴራሊዝምና ሰላምን የተመለከተ ጉዳይ ነው። በተለይ ህብረ ብሔራዊ የፌዴራል ስርዓት ከሰላም ጋር ያለው ግንኙነት ምን ይመስላል፣ ፌዴራሊዝም ለሰላም ግንባታ ያለው ሚናስ ምንድን ነው የሚሉትንና ሌሎች ተያያዥ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ በላይነሽ ጥላሁን ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛችኋል። ህብረ ብሔራዊ የፌዴራል ስርዓት ብዝሃ ማንነት ላላቸው ህዝቦች ጠቃሚና ብዝሃነትን በአቀፍ አንድነት ውስጥ ለመኖር ተመራጭና የመጨረሻ ግብ ተደርጎ የሚወሰድ ቢሆንም ስርዓቱ በትክክልና ሚዛናዊ በሆነ መልኩ መተግበር ይኖርበታል።
ዶክተር ኃይለ ኢየሱስ ታዬ እባላለሁ። የስራ ኃላፊነቴ በህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ነኝ። ብዝሃነትን ይዞ ከመቀጠል አኳያ ህብረ ብሔራዊ ፌዴራል ስርዓት በራሱ ጠቃሚ ነው። ህብረ ብሔራዊ ሆኖ መኖር መቀጠል፣ መልካም አስተዳደር መፍጠር ይፈለጋል። ሆኖም ግን ህብረ ብሔራዊ ፌዴራል ስርዓት በትክክለኛ መንገድ ሚዛናዊና ዲሞክራሲያዊ ሆኖ ከተገበረ ለሰላም ግንባታም ከፍተኛ አስተዋጽኦ አለው ነው። የሰላም ግንባታ እንግዲህ ህብረ ብሔራዊ ፌዴራል ስርዓት ለሰላም ግንባታ አስተዋጽኦ ያደርጋል፣ ግን በትክክል ሚዛን ጠብቆ ዲሞክራሲያዊ ሆኖ ከተገበረ ነው። ያ ከሆነ ለሰላም ግንባታ አስተዋጽኦ ይኖራል ተብሎ ይታሰባል። እንግዲህ የኛ ሀገርም አሁን እንደሚታወቀው የፌዴራል ስርዓቱ ሲጀምር መነሻው ምንድነው? ቀደም ባሉት ዓመታት ያው ረዘም ላለ ጊዜ የእርስ በርስ ጦርነት ነበር። ያን ጦርነት ለማቆም ነው 17 ዓመት ጦርነት ተካሂዶ አሸናፊ ሆነው ያው ደርግ ወድቆ ስልጣን ይዘዋል። ከዛ በኋላ ይሄ ነገር መቀጠል የለበትም፣ ሰላም መገንባት አለበት በሚል ነው የፌዴራል ስርዓቱ የጀመረው እና የፌዴራል ስርዓት ለሰላም ግንባታ አንድ መሰረታዊ እንትን መሆኑን መውሰድ ጥሩ ነው።
ሰላም አንድ ወጥ የሆነ ትርጉም እንደሌለው በዘርፉ ላይ ጥናት ያደረጉ ምሁራን የሚገልጹ ቢሆንም ሰላም የሚጀምረው ከአንድ ሰው እንደሆነና የአንድ ሰው ሰላም መሆን ደግሞ ለቤተሰብ፣ ለሀገር ብሎም ለዓለም ሰላም መሆን መነሻ እንደሆነ ነው።
እንግዲህ ሰላም የሚለው ጽንሰ ሀሳብ በጣም ሰፊ ነው። ሰላም ማለት በተለያየ መልክ ትርጉም ይሰጠዋል። ሰላም ከራስ ነው የሚጀምረው ይባላል። ሰላም ከቤተሰብ ይጀምራል፣ ከራስ ይጀምራል። መጀመሪያ ራሱ ውስጡ ሰላም ሲሆን ነው ሰላም ማሰብ የሚችለው የሚል ነገር ሁሉ አለ። በሳይኮሎጂ፣ በሶሺዮሎጂ ምናምን ዘርፍ ያሉ ተመራማሪዎች እንደዛ ይላሉ። አንድ ሰው በውስጡ ሰላም ከሌለው ለሰላም ሊሰራ አይችልማ። መጀመሪያ ከራሱ ነው የሚጀምረው። ውስጡ ሰላም መሆን አለበት። ውስጡ ሰላም ካልሆነ ችግር ነው የሚል ነገር አለ። ሰላም በራስ፣ በቤተሰብ፣ በጎረቤት እያለ በሀገር፣ በዓለም እያለ ይሄዳል። ሰላም ለአንድ አካል የሚሰጥ አይደለም። የብዙ ነገሮች መገለጫ ነው። ለምን ለዚህ ነው ሰላም በጣም መሰረታዊ የሚሆነው። ሰላም ከሌለ ምንም ነገር የለም ማለት ይቻላል።
የተለያዩ የሰላም አጥኚዎች እንደሚገልጹት ሰላም ሁለት አይነት መልክ ያለው ሲሆን ይኸውም አሉታዊ ሰላምና አዎንታዊ ሰላም ተብለው የሚጠሩ ናቸው። አሉታዊ ሰላም ማለት ከሁከትና ከአመጽ ነጻ መሆንን የሚያመላክት ሆኖ የትኛውም አካባቢም ሆነ ሀገር ከብጥብጥና ከጦርነት ነጻ ሲሆን ሰላም ሆነ ይባላል። ነገር ግን ብጥብጥና ግጭት አለመኖሩ ብቻ ሰላም አለ ለማለት አያስችልም።
ሰላም አጥኚዎች ሁለት አይነት ሰላም አለ ይላሉ። አንዱ አሉታዊ ሰላም ወይ ደግሞ negative peace ይሉታል። አሉታዊ ሰላም ማለት ግጭትና ብጥብጥን ማስቆም ወይም ማስቀረት ነው። ግጭትና ብጥብጥ ከሌለ ከቆመ ያ አሉታዊ ነው የሚሉት፣ አሉታዊ ወይም negative peace ይሉታል። ለምን ሰላም ከዛ በላይ ነው። ሰላም ከግጭትና ብጥብጥ አለመኖር በላይ ነው። ይሄ ዘላቂ ሰላም የሚባለው።
አዎንታዊ ሰላም ደግሞ ለግጭትና ለብጥብጥ መንስኤ የሚሆኑ ጉዳዮችን ከመሰረቱ ማጥፋትና ዘላቂ ሰላምን ማምጣትን የሚገልጽ ነው።
ለግጭት መንስኤ የሚሆኑ ጉዳዮችን ከመሰረቱ ከለወጥሽ ነው እንግዲህ አዎንታዊ ሰላም የሚባለው። ለምን የግጭት መንስኤ የሚሆኑ ጉዳዮች እያሉ ብጥብጥ ብቻ ቢቆም ያ negative peace ነው የሚባለው። ለጊዜው ግጭት የለም እንጂ ወደፊት ሊመጣ ይችላል ነው። ከስሩ ለግጭት መንስኤ የሚሆኑ ለምሳሌ መዋቅራዊ ሊሆኑ ይችላሉ። መዋቅራዊ ማለት የማህበረሰቡ ግንኙነት አኗኗር ሊሆን ይችላል። አንዱ የተሻለ እየኖረ እየበደለ፣ አንዱ ደግሞ ዝቅ ብሎ እየኖረ እንደዚህ ከሆነ ግጭት መምጣቱ አይቀርማ። ይሄ መዋቅራዊ ችግር መፍታት፣ ሁሉም በዚህ ባለው ስርዓት ውስጥ እኩል ተጠቃሚ ይሆናለሁ፣ እኩል እድል አገኛለሁ የሚል አስተሳሰብ እና ተግባር እንዲኖር ማድረግ። እንደዛ ከሌለ አንዱ የሆነ ቡድን የተሻለ እየኖረ ነው የእሱ ጊዜ ነው፣ የእሱ ዘመን ነው እያልሽ ምኖሪ ከሆነ አዎንታዊ ሰላም ሊያመጣ አይችልም። ሁላችንም በአቅማችን በሰራነው ልክ የመጠቀም እድል አለና እድሉ እኩል ነው። እዛ እድሉ እኩል ከተሰጠ እዛ በኋላ ሮጦ መቅደም የዛ ሰውየው ጉዳይ ነው የሚሆነው። ስለዚህ እንደዚህ አይነት የመዋቅራዊ የሆነ ለውጥ ማምጣት ነው አዎንታዊ ሰላም የሚባለው።
ህብረ ብሔራዊ የፌዴራል ስርዓት ግንባታ ከመነሻው በህዝቦች መፈቃቀድ ላይ የሚመሰረት በመሆኑ እንዲሁም ዜጎች አብረው ለመቀጠል ያላቸው ፍላጎትና ተነሳሽነት በደንብ የሚታይበትና የሚገለጽበት በመሆኑ ለሰላም ግንባታ ያለው አስተዋጽኦ ከፍ ያለ ነው።
አሁን እኛ የምናወራው ስለ አዎንታዊ ሰላም ነው። ስለ አሉታዊ ግጭት ማስቆም አይደለም። አዎንታዊ ሰላም ዘላቂ የሆነ ሰላም ማለት ነው። ዘላቂ የሆነ ሰላም እንዴት ይገነባል? ህብረ ብሔራዊ ፌዴራል ስርዓት ለዚያ ያግዛል ወይ ነው። እንግዲህ ህብረ ብሔራዊ ፌዴራል ስርዓት በህዝቦች መፈቃቀድ ላይ የተመሰረተ ስርዓት መሆኑ በራሱ ለአዎንታዊ ሰላም አስተዋጽኦ አለው ማለት ነው። ፍላጎት አለ፣ አብረን ለመቀጠል ፍላጎት አለ፣ አብሬ ብቀጥል ይሻለኛል፣ እዛ ፍላጎት አለ ብሎ የሚገባበት መሆኑ ራሱ ከመነሻው አዎንታዊ ሰላም አስተዋጽኦ ያደርጋል ማለት ነው። ሁሉም ፍትሐዊና ዴሞክራሲያዊ በሆነ መልኩ በራስ አስተዳደርና በጋራ አስተዳደር የሚሳተፍበት ነው። እንግዲህ ሁሉም ፍትሐዊ በሆነ መልኩ በራስ አስተዳደርና በጋራ አስተዳደር የሚሳተፍ ከሆነ ይሄ አዎንታዊ ሰላም ያመጣል ማለት ነው። ሁሉም የኔ ነው የሚለው ነገር የኔ ጉዳይ ነው፣ የኔ ነው፣ የራሴን በራሴ አስተዳደር፣ በጋራ አስተዳደር ደግሞ እኩል እሳተፋለሁ። ስለዚህ ለግጭት መንስኤ የሚሆን መዋቅራዊ ነገር አይኖርም ተብሎ ይታሰባል።
ህብረ ብሔራዊ የፌዴራል ስርዓት ዜጎች የአካባቢያቸውን አቅምና ፍላጎት ከሀገራዊ ልማትና ፍላጎት ጋር አስተሳስረው የሚተገብሩበት፣ የእኩል ተጠቃሚነት እድል የሚፈጥሩበትና ማንም የማይገለልበት ስለሚሆን አዎንታዊ ሰላምን ለማስፈን የሚያስፈልጉ መዋቅራዊ ለውጦችን በማምጣት ማህበራዊ ፍትህን ማረጋገጥና መዋቅራዊ የሆኑ ግጭቶችን ማስወገድ የአዎንታዊ ሰላም መሰረት ተደርጎ ይወሰዳል።
እንግዲህ ይሄ የሚሆነው ስርዓቱ ዲሞክራሲያዊ በሆነ መልክ ከተተገበረ ነው። ዲሞክራሲ ካልሆነ ይሄ የታሰበው መዋቅራዊ ለውጥ አይመጣም። ያው ዲሞክራሲ ዞሮ ዞሮ ሰው መብቱን exercise የሚያደርግበት ስርዓት ነው። ግጭቶች እኮ የሚነሱት ብዙ ጊዜ የ resource ጥያቄ ነው። ግጭት የሚፈጥረው ሀብት ነው። የሀብት ጥያቄ። ስለዚህ የሀብት ጥያቄ ግጭት ስለሚፈጥር በራስ አስተዳደርና በጋራ አስተዳደር መፍታት ስለሚቻል፣ የስልጣን ጥያቄ መፍታት ስለሚቻል በዛ መልክ አዎንታዊ ሰላም ሊመጣ ይችላል የሚል ነገር አለ።
የተለያዩ ምሁራን እንደሚገልጹት ሰላምን የምናመጣባቸው ወይም ወደ ሰላም የምንቀርብባቸው ሶስት አይነት አማራጮች ያሉ ሲሆን እነሱም ሰላምን መጠበቅ፣ ሰላምን መፍጠርና ሰላምን መገንባት የሚሉ ናቸው። ታዲያ እነዚህ የሰላም አማራጮች ሰላምን ለማምጣት የተለያየ አንድምታ ቢኖራቸውም ሰላምን መገንባት ግን ዘላቂ የሆነ ሰላም እንዲመጣ የተሻለ አማራጭ እንደሆነ ይገለጻል።
የሰላም ሶስት ዘዴዎች አሉ ይባላል። Three approach to peace ይሉታል። እነዚህ ሀሳቦች አሉ። እኛ ግን ይበልጥ የምናወራው ስለ ሰላም ግንባታ ነው። ሰላም መጠበቅ peace keeping ማለት ሁለት ተቃርኖ ውጭ የፈጠሩ አካላት ካሉ እነሱን ወደ ሰላም እንዲመጡ የሰላም ጠባቂ ኃይል ገብቶ ሰላም መጠበቅ ይባላል። Peace keeping በ UN ብዙ ጊዜ ይሰማራሉ። አሁን ለምሳሌ ሶማሊያ ውስጥ እኛ ሰላም አስከባሪዎች አሉ። ደቡብ ሱዳን አብዬ ግዛት ውስጥ ነበሩ። እንደዚህ እንደዚህ ላይቤሪያም ነበሩ። ይህ ሰላም ማስጠበቅ ይባላል። ሰላም ማስጠበቅ ማለት ነው ሁለት የነበሩ አካላት ሰላም ከፈጠሩ በኋላ ሰላሙ እንዲቀጥል የሆነ የሰላም ማስጠበቂያ ኃይል ያስፈልጋቸዋል። ተመልሰው ወደ ግጭት እንዳይገቡ ያ ሰላሙ ወደ እንትን እስከሚመጣ ድረስ፣ ወደ መረጋጋት እስከሚመጣ ድረስ እሱ ነው ሰላም ማስጠበቅ ማለት። ሰላም መፍጠር ማለት peace making ነው፣ እዛ ጋር የተያያዘ ነው። ሰላም መገንባት ሲባል ግጭትን ከማስተዳደርና ከመፍታት ያለፈ ነው። አልፎ transform የማድረግ ጉዳይ ነው። ወይም ግጭትን ለግጭት መንስኤ የነበሩ ጉዳዮችን የመለወጥ ሂደት ነው።
ይሄ የመለወጥ ሂደት ደግሞ በግጭት ዙሪያ ያለን አመለካከትና አስተሳሰብ መቀየርን፣ በማህበረሰብ ውስጥ እርስ በእርስ እንዲሁም በመንግስትና በማህበረሰብ መካከል የሚኖሩ የግንኙነት አግባቦችን ማስተካከል ይጠይቃል።
የግጭት አመለካከትና አስተሳሰብን መቀየር። እኛ ጋር አንዳንዴ ግጭትን እንደ አስተሳሰብ እንደ አመለካከት እንይዘዋለን። የሆነ በቃ በማህበረሰብ ውስጥ መሳሪያ ይዘሽ ሰው መግደል እንደ ትልቅ ነገር፣ ይሄ ራሱ የግጭት አመለካከት ነው። ይሄን ከያዝን ወደ transform ማድረግ አይቻልም። ያ ሲባል የሰው ልጅ በባህሪው እንደዛ አይነት ባህሪ ያለው ግን ያንን መቀነስ ይቻላል። ቀነስ በማስተማር እንትን በማለት ሰላም ማምጣት ነው appreciate መደረግ ያለበት። በሰላም የሚኖር ሰው ነው መደነቅ ያለበት እንጂ ግጭት ቀላል ነው። መሳሪያ ይዞ ሰው እንትን ማለት መጋጨት። እኛ ግን አንዳንዴ እንትናችንም ስናይ በባህል ባትዩ ዝም ብሎ በልምድ የሚሰሩ አንዳንድ ጉዳዮች ስታይ በዘፈን በሙዚቃ በምናምን አንዳንዴ ግጭትን የሚያነሳሳ እንሰማለን። ዝም ብለህ ግንባሩን በለው ደረቱን በለው እንደዚህ ብለው እንደዚህ ካላልከውማ ምናምን አባት ሲያገድል ምናምን አርሶ አይብላሽ እንጂ ሆድሽ እንዳይጎድል ምናምን ማረስ ከተኮስ በታች ያደርጉታል። ገበሬ ነው ትልቅ መከበር ያለበት፣ መተኮስ ምን አላት እና ብዙ አይነት እንዲህ አይነት ነገር አሉ። አሁን እንደዚህ ለሰላም ጥሩ አይሉም። ለሰላም እንደውም ሰላም የሆነው ነው appreciate ማድረግ ያለብሽ። በዛ መልክ እንግዲህ ያ ምንድን ነው ያው የውጭ አካል ከሆነ መከላከል ሀገር ያስፈልጋል። Patriotism ወሳኝ ነው። ግን ለውስጥ ለእርስ በርስ ነገር አንዱ ኃይለኛ ገዳይ አንዱ ተገዳይ እንደዚህ የሆነ የሚሳለው ነገር ጥሩ አይደለም እና ይሄ የሰላም አመለካከት መለወጥንም ይጠይቃል። ይሄ ሰላም ግንባታ የሚባለው ነገር ዝም ብሎ ማህበረሰባዊ ውቅሩን ከማስተካከል ወይ ደግሞ ይሄ የማህበራዊ የዚህ structural የሚሉት ወይ ደግሞ መዋቅራዊ የሆነውን ችግር ከመፍታት በዘለለ አመለካከትና አስተሳሰብንም መለወጥ እንደሚያስፈልግ ነው የሰላም ግንባታ ጉዳይ።
በሀገራችን ያለውን የሰላም ሁኔታ እንኳን ብንመለከት አዎንታዊ ሰላምን ለማምጣት ከሚታዩ ችግሮችና የብሔር ብሔረሰቦችና ሕዝቦች ራስን በራስ ከማስተዳደር እንዲሁም በጋራ ጉዳዮች ላይ እኩል ተሳትፎ ከማድረግ ጋር ተያይዞ የሚከሰቱ ችግሮች ምንጫቸው ህብረ ብሔራዊ የፌዴራል ስርዓቱ ነው የሚል የተሳሳተ እይታ በተወሰነ መልኩ እንዳለ ይታወቃል። ሆኖም ስርዓቱ ዲሞክራሲያዊና ትክክለኛ በሆነ መንገድ ሚዛን ጠብቆ ከተተገበረ የግጭት ምንጭ ሳይሆን ለሰላም ግንባታ ከፍተኛ አስተዋጽኦ ያለው መሆኑን መገንዘብ ይቻላል።
እኛ ሀገር እንደምታውቂው በተለያዩ አካባቢዎች የሚታዩ ግጭቶች መንስኤያቸው ይሄ ህብረ ብሔራዊ ፌዴራል ስርዓት ነው የሚሉ አሉ። ይሄ በማህበረሰብ ውስጥ በተለይ በ social media ምናምን አንድ ግጭት ሲነሳ ይሄ ስርዓት ያጋጨዋል። አሁን በቅርቡ የሆነ ብዙ በጣም ብዙ አስቀያሚ እንትኖች ይከሰታሉ። ያንን ከስርዓት ጋር ማያያዝ አለ። ግን ነው ወይ ስርዓቱ ነው ወይ ስርዓቱ ባህሪ ነው ወይ እንደዚህ የሚያደርገው የሚለው ነገር ነው መጠየቅ። ስርዓቱ ዲሞክራሲያዊና ትክክለኛ በሆነ መንገድ ሚዛን ጠብቆ ከተገበረ ይህ ግጭት ምንጭ ሳይሆን በሀገራችን ነባራዊ ሁኔታ የሰላም ግንባታ መሰረት ይሆናል ነው እኛ የምናስተምረው። ግን ትክክለኛ መንገድ ዲሞክራሲያዊ በሆነ መንገድ መተግበር አለበት ነው። እስካሁን የነበረው አተገባበራችን ዲሞክራቲክ አይደለም። አንደኛ ዲሞክራሲ ችግር አለብን እኛ፣ የዳበረ ዲሞክራሲ የለንም። ሁለተኛ አንዳንዴ ዝም ብሎ ጭልጥ ብሎ ወደ ራስ አስተዳደር ብቻ ይሄድና የራስ ጉዳይ ብቻ የሌላውን ጉዳይ ማግለል ይፈጥራል። ይሄ ግጭት ምንጭ ይሆናል። ፌዴራል ስርዓት ግን ያን አይልም። ራስ አስተዳደር ማለት በራስ አስተዳደር ውስጥ ያሉ ሰዎችን መብት አክብር ነው እንጂ አታክብር አይልም። እንዲሁም መብታቸው እነሱ double ነው የሚከበረው። የፌዴራል መንግስት መብታቸው እንዲከበር መስራት አለበት፣ የክልሉ መንግስትም መስራት አለበት። ስለዚህ ሁለት አካላት ለዛ መብት ይሰራሉ ማለት ነው። እንዲሁም ከ unitary እንትን የእሱ double ነው ኃላፊነቷ። የክልሉ መንግስት ኃላፊነት አለበት፣ የፌዴራል መንግስትም ኃላፊነት አለበት። ያ ሆኖ እያለ ስርዓቱ አይደለም፣ ስርዓቱ ሳይሆን ይሄ አስተሳሰባችን ነው። አስተሳሰባችንና ስርዓቱ የተመራበት ዘዴ ነው ወይ ደግሞ የተመራበት አግባብ ነው የችግሩ ምንጭ የሚሆነው። እንግዲህ ስርዓት ሲባል ከታች ከቀበሌ ጀምሮ እስከ ላይ እስከ ፌዴራል ድረስ ነው። ፌዴራል መንግስት ብቻ አይደለም የስርዓቱ አካል፣ ሁሉም ነው ስርዓቱ። ስርዓት ሲባል ደግሞ የፖለቲካ አመራር ብቻ ሳይሆን የ academic ልሂቁ፣ የፖለቲካ ልሂቋ የሚያቀነቅነው ነገር ያ ሁሉ የራሱ effect አለው እኮ በስርዓቱ ላይ፣ ስርዓቱ የሚሳልበት መንገድ መጣብኝ አይነት ስዕላ የዚህ አይነት ስለሆነ ያ ነው ችግር የሆኑ እንጂ ስርዓቱ አይደለም የሚል ነገር ነው ያለኝ። እንግዲህ ህብራዊ ፌዴራል ስርዓት በትክክል ከተገነባ እግረ መንገዱ ሰላም መገንባት ነው። እንደምንድነው እዛ ያሉ የመዋቅራዊ የሆኑ ችግሮችን ይፈታል። አስተሳሰብም የአብሮነት የመተሳሰብ ያሉ ችግር እንደላርጎ የራስ አድርጎ ማየት እነዚህ የሰላም እሴቶች ናቸው እና ሁለቱን ጎን በጎን ማስኬድ ይቻላል።
በመሆኑም ህብረ ብሔራዊ የፌዴራል ስርዓት የችግር ምንጭ ሳይሆን የሁሉንም ፍላጎት አንጻራዊ በሆነና በተሻለ መንገድ ማስተናገድ የሚችል እንደሆነና ሰላምን ለመገንባት ከፍተኛ አስተዋጽኦ እንዳለው መገንዘብ ተገቢ ነው።
ለምሳሌ የሰላም እሴቶች ብንመለከት መቻቻል፣ እውቅና መስጠት፣ መከባበር፣ ሀሳብ ልዩነትን መቀበል የሰላም መገንቢያ መሳሪያ ሲሆኑ እነዚህ እሴቶች የህብረ ብሔራዊ ፌዴራል ስርዓት እሴቶች መሆናቸውን ዴሞክራሲ በሆነ አግባብ ማጠናከር የሰላም ግንባታ ጉዳይ ነው ማለት ይቻላል። ሌላው የግጭት መንስኤን እንግዲህ ግጭት መንስኤው የተለያየ ነው። ለግጭቱ አውድ ያን ግጭት ወስደሽ ማጥናት አለብሻ። አንድ ግጭት ካለ ግጭት ወስደሽ ምንድነው የዚህ መንስኤው፣ መሰረታዊ መንስኤው ምንድነው ብለሽ ማጥናት አለብሻ። የተለያየ ነው የሚሆነው መንስኤው። ቢሆንም ዞሮ ዞሮ በሀብት ላይ ከመወሰን ጋር ስለሚያያዝ ይህን ውሳኔ ለመስጠት ከሚኖር ስልጣን ጋርም መቆራኘታቸው አይቀርም ነው። ብዙ ጊዜ አጥኚዎች የሚሉት resource ነው የግጭት ምንጭ ይላሉ። ወይ resource excess መኖር አንዱ የግጭት ምንጭ ይሆናል፣ ማነስም የግጭት excess ያላቸውም ይጋጫሉ። ለምሳሌ ኮንጎ ብትወስጃት ዴሞክራቲክ ሪፐብሊክ ኮንጎ፣ ኮንጎ ማለት የሌለ ማዕድን አይነት የለም የሚባለው እዛ ግን ያንን የሆነ ቡድን እየያዘ ያን ማዕድኑን ለማጠቃለል እያሉ እዛ ሲጋጩ ነው የሚውሉት። እነሱ አሁን በ resource እጥረት አይደለም የሚጋጩት፣ ያለው resource እኔ ልውሰድ በሚል ነው። አንዳንድ ደግሞ በጥረት ያለው resource ትንሽ ስለሆነ ያችን የተሻለ ድርሻ ልውሰድ በሚል ይጋጫል። ስለዚህ resource መሰረታዊ የግጭት ምንጭ ነው። Resource ጋር ደግሞ ምን ይመጣል? ስልጣን ይመጣል። ስልጣን ለምንድን ነው? በ resource ላይ ታዣለሽ፣ በሀብት ላይ ታዣለሽ። ስልጣን ላይ ከሆንሽ ተካፋይ ያለሽ ሀብታ ተካፋይ ታዣለሽ። እኔ ማዘዝ አለብኝ፣ እኔ መካፈል አለብኝ ነው የግጭት ምንጭ የሚሆነው።
ስለሆነም ሰላምን ለመገንባት ከስልጣን ጋር በተያያዘ ያለንን እይታ ማስተካከል፣ የህዝብን ሉዓላዊ የስልጣን ባለቤትነት መቀበልና ለተፈጻሚነቱ መስራት፣ ስልጣን ለመያዝም ሆነ ለመልቀቅ ህገ መንግስታዊ ስርዓትን ተከትሎ መሆን እንዳለበት ማመንና መቀበል፣ በአጠቃላይ ህገ መንግስታዊ ስርዓት መገንባትና ህገ መንግስታዊነትን መተግበርን ይጠይቃል።
እንግዲህ ስልጣን የእንትን ምንጭ ከሆነ ለስልጣን ያለ አመለካከት መለወጥ አለበት። ስልጣን የህዝብ ነው የሚለው አመለካከት መምጣት አለበት እና ደግሞ ስልጣን የሚያዘው በህግ ነው፣ በህገ መንግስታዊ መንገድ ነው። ህገ መንግስታዊነትን መከተል አለበት። ያ ካልሆነ ጉልበት ያለው ሁሉ ስልጣን ሊያዝ ካለ አስቸጋሪ ነው። ህግና ህግ ተከትሎ ነው ስልጣን መያዝ ያለበት። ህገ መንግስታዊነት መከበር አለበት። ያ ከሆነ ሰላም ይመጣል። ለምን ስልጣን የሚመጣበት የአሰራር ስርዓት አለ፣ ለሁሉም እኩል የሆነ ህግ አለ። በዛ ህግ መሰረት ስልጣን የተያዘ የሚቀጥል ከሆነ ግጭት አይኖርም። ስለዚህ ህብረ ፌዴራል ስርዓትን በዛ መልክ አንደኛ ስልጣን ይከፋፈላል። ስልጣን መሀል ላይ ብቻ የተያዘ አይደለም። ስለሚከፋፈል ሁሉም በየደረጃው የሚወስንበት እድል አለው። መሀል ላይ ያለ ስልጣን ብቻ አይደለም የሚወስነው፣ ሁሉም በየደረጃው በየአቅሙ የሚወስንበት እድል ስላለው ያ ችግር ይፈታል። እንደ ሀገር ደግሞ በጋራ የሚወስንበት እድል አለ። ስለዚህ ይሄ ከስልጣን ጋር ተያይዞ ያለውን ችግር ይፈታል ይፈታል፣ አካታች ይሆናል። ማንም የሚገለል የለም። ካልተገለለ ደግሞ እኔ ተገለልኩ የሚል ጥያቄ አይነሳም። ጥያቄው አልመለስ ደግሞ ወደ ግጭት አይሄድም። ስለዚህ ያ የህብረ ብሔራዊ ፌዴራል ስርዓት ለሰላም ግንባታ መሰረታዊ መሆኑን ማስቀመጥ ይቻላል።
ከዚህ ባለፈ ህብረ ብሔራዊ የፌዴራል ስርዓት በህገ መንግስት የሚመራ ስርዓት በመሆኑ የሁሉም ዜጎች መብት በትክክል እንዲከበር የሚያደርግ ስለሆነ ለዘላቂ ሰላም ያለው ሚና ከፍተኛ ነው።
የሁሉም መብት ከተከበረ ዘላቂ ሰላም ይመጣል። የሁሉም መብት ካልተከበረ ግን ያው ጥያቄ ይነሳል፣ ጥያቄ ወደ ግጭት ይሄዳል ነው። ሁለተኛ ስርዓቱ ራሱ ግጭት የሚፈታበት የራሱ አሰራር ስርዓት አለው። የአሰራር ስርዓት አለው፣ ተቋማት አለው። ግጭት ሳይሆን ችግሩን እየፈቱ የሚሄዱበት አካሄድ ሂደት አለ። ያ ሂደት እያደገ ሲሄድ ሰላም እየተገነባ ይሄዳል። ያው ግጭት ያጋጥማል። የሰው ልጅ ሲኖር ግጭት ያጋጥመዋል። ዋናው ግጭቱ ምንድነው? ወደ ኃይል የተቀላቀለ ግጭት መሆን የለበትም ነው እንጂ ግጭት የሌለበት ማህበረሰብ መፍጠር አትችይም። ለምን? የተለያየ interest አለ፣ የተለያየ አመለካከት አለ እና አለመግባባት ሊኖር ይችላል። ያን አለመግባባቱ ግን ወደ ሌላ ነገር መሄድ የለበትም። እዛው በንግግር ባለው ስርዓት ባለው ተቋማት እየተፈታ መሄድ አለበት ነው። ያ ደግሞ ሲሄድ ያው ሰላም ዘላቂ ሰላም እየተገነባ ይሄዳል የሚል እይታ ነው ያለው።
መነሻውን ሰላም ያደረገው የኢፌዴሪ ህገ መንግስት በመግቢያው እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን በነጻ ፍላጎታችን በህግ የበላይነትና በራሳችን ፍቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት በሚል የሚጀምር ሲሆን፣ በህገ መንግስቱ መግቢያ የመጀመሪያ ክፍል በግልጽ እንደተቀመጠው የህገ መንግስቱ አንድ ግብ ዘላቂ ሰላም መሆኑን በግልጽ እናያለን። በመሆኑም በሀገሪቱ የሚተገበሩ ማናቸውም ጉዳዮች ይህን የህገ መንግስቱን ዓላማና ግብ ታሳቢ ያደረጉ መሆን እንዳለባቸው ያስገድዳል።
የኛ ህገ መንግስት መግቢያው ላይ ሰው ቢያነባው ዘላቂ ሰላም፣ አስተማማኝ የሆነ ዲሞክራሲ መገንባት ይሄ የህገ መንግስቱ ግብ ነው እና ስለዚህ ያን ግብ እንዲሳካ በምን መንገድ ቢል ነው ያ ግብ የሚሳካው የሚል ነገር የአሰራር ስርዓቱ ተቀምጠዋል። እዛ መርሆች አሉ፣ እሴቶች አሉ፣ የመንግስት አደራጀት አለ። የመንግስት እንዴት እንደሚደራጅ፣ እንዴት ስልጣን እንደሚከፋፈል፣ እንዴት ደግሞ እየተገናኙ በጋራ እንደሚሰሩ፣ የሁሉም መብት እንዴት እንደሚከበር፣ የሁሉም መብት እውቅና አግኝቷል። ይሄ እኛን ወደ ዘላቂ ሰላም ሊያመጣ መቻል አለበት ነው። ለምንድን ነው ግን እዚህና እዚህ ግጭት የሚያጋጥመን ነው? ይሄ ሆኖ እያለ ህገ መንግስቱ እያለ ይሄ 100% የአፈጻጸም ችግር ነው። Nothing የአፈጻጸም ችግር የሚለውን ሰው ቢወስድ ጥሩ ነው እና ለምን የአፈጻጸም ችግር አጋጠመን የሚለው ላይ ነው መወያየት አለብንና የአፈጻጸም ችግር ያጋጠመን ለምንድን ነው? የሆነ miss ያደረግነው ነገር አለ ማለት ነው። ያ እንግዲህ ከአስተሳሰባችን ከፖለቲካ ባህላችን እኛ ስለ ስርዓቱ ያለን እይታ ስርዓቱ ከሆነ አካል ጋር በማያያዝ ስርዓቱን የምንሰጠው ቦታ የምንሰጠው ትርጉማ ያ ነው። የሆነ በአጋጣሚ እንግዲህ ስርዓቱ ሲፈጠር ያው የሆነ አካል ስልጣን ላይ ነበር። ስለዚህ እዛ አካል ጋር በማያያዝ ስርዓቱን ጠቅላላ ጥላሸት የማድረግ ነገር አለ፣ negative connotation የመስጠት። ግን ፌዴራል ስርዓት እንደዛ አይደለም። ህገ መንግስቱም ሲነበብ እንደዚያ ያን አይልም። አተገባበሩ ነው። አተገባበሩ ላይ አሁን በደንብ ማስተካከል አለብን። ያ ሲባል ምንም ችግር የለውም ማለት አይደለም። ችግሩ ያለባቸው አንቀጾች ምናምን ሊኖሩ ይችላሉ። እሱ ደግሞ በሂደት ይሻሻላል። ችግር ያለባቸው ለአብሮነት መሰረት ያልሆኑ ለግጭት መንስኤ የሚሆኑ ካሉ እነሱ መፈተሽ ነው። ግን 100% ስርዓቱ ነው የግጭቱ መንስኤ ብሎ መውሰድ ድምዳሜው ትክክለኛ አይደለም ነው።
ስለሆነም በሀገራችን ህብረ ብሔራዊ የፌዴራል ስርዓት የሁሉም መብት የተከበረበት ህገ መንግስታዊ ስርዓት መሆኑን አውቀን በየአካባቢው የሚታዩ ግጭቶችን በስርዓቱ እየፈቱ ዘላቂ ሰላምን እውን ማድረግ ተገቢ ነው።
ህብራዊ የፌዴራል ስርዓት በእኛ ሀገር ያው የሁሉም መብት የተከበረበት ህገ መንግስታዊ ስርዓት ስለሚሆን በህገ መንግስታዊ ስርዓቱ ህገ መንግስቱ መሰረት አድርገን ብንንቀሳቀስ ዘላቂ ሰላም እናመጣለን ነው። ችግር ሲያጋጥመንም በስርዓቱ እየፈታ ነው መሄድ ብንችል፣ ዲሞክራቲክ ብናደርገው፣ ሚዛን ጠብቀን ብንሄድ የዘላቂ ሰላም ምንጭ ይሆንናል የሚል ሀሳብ ነው ያለኝ።
የፌዴራል ስርዓቱ ለሰላም ግንባታ አስተዋጽኦ እንዲያደርግ በዋናነት ማህበረሰቡ በስርዓቱ ላይ ያለው የተሳሳተ አመለካከትና አስተሳሰብ እንዲቀየር የማስተማር ስራ በስፋት መሰራት አለበት።
ፌዴራል ስርዓቱ ለሰላም ግንባታ አስተዋጽኦ እንዲያደርግ ከተፈለገ አንደኛ የፌዴራል ስርዓት በትክክል ለማወቅ ጥረት ማድረግ፣ ሁለተኛ የእኛን ሀገር ነባራዊ ሁኔታ በትክክል መውሰድ። ምንድነው ያው የእኛ ሀገር ነባራዊ ሁልጊዜም እንደምንለው ብዝሃነት ነው። ብዝሃነት ያለበት ማህበረሰብ ውስጥ ብዝሃነት በትክክል ካላስተናገድን ዘላቂ ሰላም አይመጣማ። ለምን? ማንም ማህበረሰብ የራሱ መብት ሳይከበርለት አብሮ መቀጠል አይፈልግማ። በኃይልም ደግሞ ልታስቀጥለው አይችልም። በኃይል አስቀጥላለሁ ካልሽ ደግሞ ያው ግጭት ነው የሚመጣው። ስለዚህ በደንብ ፌዴራል ስርዓቱን በትክክል መገንዘብ፣ መረዳት፣ ፌዴራሊዝም ጋር ተያይዞ ያለውን አሉታዊ አስተሳሰብ መቀየር፣ አዎንታዊ በሆነ መንገድ ማየት፣ ችግሮች ቢያጋጥሙ ችግሮች ይፈታሉ፣ በዛው በስርዓቱ ውስጥ ሆኖ ችግሮች መፍታት ይቻላል የሚል እይታ መያዝ፣ አስተሳሰብ መያዝ፣ ይሄ መጀመሪያው ነው። መጀመሪያ እንደገና negative ካየሽው አመለካከት በዛ ከተቀረጸ ወደ ግጭት ነው የምትገቢዋ። በአዎንታዊ ካየሽው ግን ችግር ቢያጋጥምሽ እንኳን የፈታሽ ለመሄድ ነው የምትንቀሳቀሽዋ፣ ከወዲሁ አዘጊው ችግሩና አንደኛው እሱ ነው ማህበረሰብ ውስጥ። ሁለተኛ ብዝሃነትን መቀበል ነው። እኛ ሀገር ብዝሃነት አለ የሚሆን መጀመሪያ መውሰድ፣ ከዛ በኋላ አብረን ብዝሃነት ይዘን መቀጠል አለብን፣ ይሄ ግድ ይለናል ብሎ መውሰድ ነው። ያ ከሆነ ብዝሃነት የግጭት ምንጭ እንዳይሆን ማድረግ ይቻላል። አሁን እኮ ብዙ እንኳን ግጭቶች እኮ ብዝሃነት ከማስተናገድ ጋር የተያያዙ ናቸው። ከእኔ አጠገብ ሌላ ሰው አለ የሚል እኮ ነው ብዙ ግጭት። አሁን ጊዜ ብናጠነው ብዝሃነት በትክክል አለማስተናገድ ጋር የተያያዘ አለመግባባት ሲያጋጥም ቁጭ ብሎ ተነጋግሮ መፍታት፣ ብዙ ባህላዊ ስርዓቶች አሉና እነዛ ባህላዊ ስርዓቶች ተጠቅሞ መፍታት፣ ዘመናዊውንም እንደዚሁ ዘመናዊ ባህላዊውን እንደየአግባቡ የተጠቀሙ መፍታት ነው።
ከዚህ ባለፈ በአመራሩ በኩልም ከላይ እስከታች ባሉ መንግስታዊ መዋቅሮች የፌዴራል ስርዓቱ በአግባቡ ተግባራዊ እንዲሆን የተለያዩ ስራዎችን መስራት ያስፈልጋል።
አንድ አመራር እዚህ ሀገር አመራር ሲሆን ቀበሌ አመራርም ቢሆን ቀበሌ ላይ የሚሰራው ስራ ሀገራዊ እንድምታ አለው ብሎ ማሰብ አለበታ። ለአብሮነታችን ችግር ይፈጥራል። Positive ከሆነ positive እንትን ይፈጥራል፣ ጥሩ እንትን ይፈጥራል። Negative ከሆነ negative ይፈጥራል ብሎ ማሰብ አለበታ። ቀበሌ ላይ የሚሰራው ስራ ሀገራዊ ትርጉም እንዳለው መረዳት አለበታ። እሱ እዛ ቀበሌ ሲመራ ብዝሃ ማንነት ያለው ማህበረሰብን እየመራ መሆኑን መውሰድ አለበታ። ብዝሃ ጥያቄ እንዳለ መውሰድ አለበታ። ያንን አቻችሎ ሚዛን ጠብቆ ለመሄድ መስራት አለበታ። ይሄ በግድ ፌዴራል ላይ ብቻ መሆን የለበትም። ታች ነው የሚጀምረው ቀበሌ ላይ እና አመራር ማለት ያ ነው። የሙያ ደግሞ ልሂቃን የሆኑ ደግሞ positively ጉዳዮችን ማየት ብቻ ግጭት ያጋጥማል። ሲያጋጥም ግጭቱን ከማራገባ ሌላ ማህበረሰብ ባልሆነ ነገር እንዲነሳሳ ከመስራት ይልቅ ግጭቱን አቀዝቅዞ መፍትሄው ላይ መስራት። ይሄ ግጭት ለምን አጋጠመ? ሁለት ግለሰቦች ተጋጭተዋል። ሁለት ግለሰቦች የሁለት ግለሰብ ጉዳይ አድርጎ ችግሩ መፍታት። ግን ይሄ የአንዱ ግለሰብ ማንነት በሳገሽ የዚህ ብሔር አካል ነው፣ አንዱ የዚያ ብሔር አካል ነው። የብሔር ግጭት አድርገሽ መውሰድ ተገቢ አይደለም። በእኛ በአካባቢ ደግሞ ትክክለኛውን ብናስተምር ሳይንሳዊ የሆነውን ነገር ማህበረሰቡ እኮ አብሮ ይኖራል። ማህበረሰቡ አብሮ የሚኖረውን ያን ኑሮ እንዲያስቀጥል የበለጠ ሰላማዊ እንዲያደርገው ዲሞክራሲያዊ እንዲያደርገው ማስተማር ነው ያለብና ከእነሱ ደግሞ ሴቶች ካሉ መውሰድ ከማህበረሰቡ ያሉ ሴቶች ወስዶ ማጋራት ይጠይቃል። በዚህ መልክ ነው እንግዲህ እኔ የማየው እና ይሄ የፌዴራል ስርዓቱ በትክክል ካለ የሰላም የግንባታ መሰረት ነው።
አድማጮቻችን፣ ከፋና ሚዲያ ኮርፖሬሽን ፌዴራሊዝምና ሰላም ግንባታን የተመለከትንበት የዛሬው ፕሮግራማችን በሰማችሁት መልኩ ተጠናቋል። እንግዲህ ህብረ ብሔራዊ የፌዴራል ስርዓት በተለይ ደግሞ ለእንደኛ አይነት ብዝሃ ማንነት ላለባቸው ሀገራት ተመራጭ ስርዓት እንደሆነ ይታወቃል። በዚህ ውስጥ ደግሞ ዜጎች መብታቸው ተከብሮ በሰላም እንዲኖሩና ዘላቂ ሰላም እንዲመጣ የሚጫወተው ሚና ከፍተኛ ስለሆነ ስርዓቱ ለሰላም ግንባታ በትክክል አስተዋጽኦ ማድረግ እንዲችል ደግሞ ሁላችንም የራሳችንን ድርሻ ልንወጣ ይገባል እንላለን። የዛሬውን እዚህ ላይ እናበቃለን። ሳምንት በተመሳሳይ ሰዓት እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በላይነሽ ጥላሁን ነበርኩኝ። ሳምንት እስክንገናኝ በሰላም ቆዩ።